አንድ ላይ አንድ ላይ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ሀሳብ አስተያየታችሁን የሰጣችሁ በ comment ስር አብረን እንቀጥላለን። ዛሬ እንግዲህ ተመልሼ መጥቻለሁ። ዛሬ ተመልሼ የመጣሁት በአንድ በሚያስደነግጥ prank ባየሁት ነገር ነው። እሱም ከነ ቅመሟና ከነ ኤፋ ዘር ውስጥ ነው ማለት ነው። ኤልዱ የምንዘር ኤልዱ ምርጥ ሰው የምወዳት በጣም በዚህ አጋጣሚ ማለት ነው። ኤልዱ በጣም ነው የምወዳት። እንዲሁም ዳጊ ባለቤቷ እንግዲህ ከቅርብ ጊዜ በኋላ ጠፍታ ነበረ፣ መታለች። እርጉዝ ናት እንደምታየዋት። ብዙ ጊዜ speaker ኤን እያፈንኩት ሳወራ አይሰማምና ውድ ቤተሰቦቼ ይቅርታ ጠይቃቸዋለሁ። ዛሬ ግን አስተካክየዋለሁ። በጣቴ እያፈንኩት ነው speaker ኡን ሳወራ ማለት ነው። ለዛ ነው በጣም ይቅርታ ውድ ቤተሰቦቼ። እንዲሁም አስተያየት ስለሰጣችሁኝ አመሰግናለሁ። Thank you። ሌላ ዛሬ እንግዲህ የመጣሁበት ጉዳይ ምንድን ነው? ኤልዱ እንግዲህ ከብዙ ጊዜ በኋላ እርጉዝ ናት። ስትመኘው የነበረችው ብዙ ጊዜ ከብዙ ብዙ ጊዜ ስትመኘው የነበረችው እንግዲህ እግዚአብሔር ፍቃዱ ሲሆን ተሳክቶ እርጉዝ ሆናለች። ባለፈው ያው አሳይታናለች ማለት ነው። እንግዲህ በዛ መካከል ይሄ prank የሚሉ ሰይጣን በጣም ነው ሰው የሚያሳስተው ማለት ነው። እግዚአብሔርም prank አንዳንድ ጊዜ እንዴት እንደሚያስጠላ ጠይቁኝ። ኤልዱ ማለት ነው እንግዲህ ከዚህ በኋላ አንገናኝም ምናምን ምናምን ብሎ ጽፎላት፣ ያው መስማት ትችላለች ቤቷ ሄዳችሁ፣ ጽፎላት ዳጊ አንገናኝም ብሎ ደብዳቤ ጽፎላት ሄደ። ከዛ ስትመጣ ከውጭ ስትገባ ስታነበው ደውላም አጣችው። እሱ ያለው ግን ቤት ነው። ግን ለነፍሰ ጡር በዚህ ልክ prank ነው ማለት prank ማድረግ ሰውን ይከብዳል። ነፍስ በተለይ ነፍሰ ጡር ባለፈው እንደውም እና አብርሽ ራሱ ሲያስደነግጧት እኔ ፈርቼ ነበረ። ምክንያቱም ነፍሰ ጡር ማስደንገጥ እንደዚህ prank በጣም ጥሩ አይደለም ብዬ ነው የማስበው። ምክንያቱም ብዙ ልጆች እንኳን አረብ ሀገር አላችሁ። ባለፈው እንኳን ሀይሚና ብሩኬ በሰሩት ቪዲዮ በዛ በ prank ኡ መሀል ማን ነው ብቻ ተጣልተው በሚጨቃጨቁ ሰዓት ማናት አንደኛዋ comment ስር በቆሜ ምንድን ነው የወር የሴቶች የወሬ የመጣብኝ ምናምን ስትል ሰምቼ በጣም ነው የተገረምኩት። እሷ እንግዲህ እንደዛ ካለች ኤልዳናን ደግሞ አስቡት ደርሳለች፣ እርጉዝ ናት። ምንድን ነው የምትሆነው? ስለዚህ አንዳንድ ጊዜ prank በምናረግ ሰዓት ማለት ነው ማሰብ አለብን። እውነት ነው ስራ ነው ብለን ብዙ ጊዜ የሰው ልጅ ሕይወት የሚያጠፋ ነገር ማድረግ የለብንም። ይህ አውሮፕላኑ ደግሞ ሲያስጠላውን የገባው በቤት ለወሬ አይመችም። በጣም ይቅርታ እና እርጉዝ ሴቶችን መንከባከብ መቻል አለባቸው እንጂ prank መጋበዝ የለባቸውም። ወይ እንደው ካሜራ ፊት አድርገህ ብትከራከራት እንኳን ያኔ ምንም ማለት አይደለም። ያኔ ብዙም ትረጋጋለች። ግን እንደዚህ ዱብዳ ድንግጥ የሚያደርግ prank ልጁ ቢወርድስ የሆነ ነገር ብትሆንስ? ብዙ ነገር አለ እኮ ብዙ በእርግዝና ጊዜ በጣም ብዙ ጥንቃቄ አለ እንዴ። እንደዚህ ቀለል አድርጎ እንደሚታይ አይደለም ማለት። በእርግጥ ለድሮ እናቶቻችን በጣም ቀላል ነው እርግዝና ማለት ነው። አሁን ላይ ደግሞ ሁሉ ነገር sensitive በሆነበት ጊዜ የሆነ ነገር እንኳን ቢፈጠር አንተ ትጸጸትበታለህ። በዛ ላይ የመጀመሪያ ልጅ ነው፣ የመጀመሪያ እርግዝና ነው። ስለዚህ አንዳንድ ጊዜ ቆም ብለን ማሰብ ስራ ሆኖ እንዳለ ዩቲዩብ አንዳንድ ጊዜ idea ሲጠፋ በነገራችን ላይ ሰው ብዙ ነገር ነው የሚያስበው፣ የማያደርገውን ነገር ሁሉ ያደርጋል። ነገር ግን ደግሞ ያው ችግሩ ሲመጣ ከዚህ ከ prank ኡ እሰራለሁ ተብሎ አገኛለሁ ተብሎ ከሚለፋው ውጪ የህይወት መስዋዕትነት ያስከፍላል። ስለዚህ አንዳንድ ጊዜ ቆም እያልን እያሰብን ለምንሰራው ነገር መጠንቀቅ መቻል አለብን። እኛን ለተናገርነው ንግግር ተጠንቀቁ ትላላችኋል። ህይወት ማጥፋትም እንደዚህ ይኖራል። ምክንያቱም እርግዝና ማለት ቀልድ አይደለም እንዴ። እኔ አሰብኩት በቃ ማለት መቼም ውሸቷን ያቺ ልጅ comment ስር ገብታ ብሩኬና ሀይሚ ሲጣሉ እንትን አልኩኝ በቁሜ በቃ የሴቶች መጣብኝ ምናምን ስትል ገረመኝ። በቃ እንደውም ቲክቶክ ላይ በጣም መነጋገሪያ አድርገውት ነበረ። እሷ እንደዛ ከሆነ ኤልዱን ሳስባት በቃ በጣም ነው። ወዲያው ደግሞ ሁዴን አመመኝ ነው ያለችው። ኧረ ወይኔ ይሄ አውሮፕላን አላስወራለኝ። እፍ ፈጣሪ ትዕግስቱን ስጠኝ። እያቋረጥኩ ደግሞ ማውራት አልፈልግም። ቤተሰብ ይቅርታ እንግዲህ በጣም ይቅርታ፣ በጣም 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 በጣም። እና ዛሬ ልነግራችሁ የመጣሁት እርጉዝ ጓደኛ እርጉዝ ሚስት ያላችሁ ጓደኛ ላለው እንዲህ እርጉዝ ሚስት ያላችሁ ለሚስቶቻችሁ ተጠንቀቁ። ልክ እንደ ብሩኬ ተንከባከቡ፣ እንደ ብሩኬ እንደ ሀይሚ ብሩኬ እንደሚንከባከባት። እዚህ ጋር ደግሞ እንግዲህ ለረጅም ጊዜ ኤልዷችን እንግዲህ እዛ ሲሚንቶ ላይ ተፈጥፍጣ ድና ዛሬ ኤፋን በፀጉር ቤት ማስታወቂያ ይሁን ምን ይሁን ወይኔ ይቺ ልጅ ግን ማለት ነው በጣም ጎበዝ ናት። የምሬ ነው የምላችሁ እውነት ማለት ቤዛ ከሄደችብህ፣ ቤዛ ጥላው ከሄደች ኤፋ ይቺ ልጅ ቢያገባ ይለወጣል። እውነት smart ናት የምር ማለት ነው። በጣም ብዙ ነገር ነው የምትሰራው በጣም ማለት ነው። እና አንዳንድ ጊዜ የሚሆናችሁን ሰው አታውቁምና አቶ ኤፋ ነቃ ብለህ ጠበቅ አድርገህ ብትይዝ ህይወትህ ሁሉ ብርሃን የሚሆን ይመስለኛል። ማለት ጎበዝ ናት፣ እውነት ትሰራለች፣ ብዙ ነገር አያቅታትም። በጣም active ናት። በቃ እንጃ ልክ እንደ ሀይሚ ቅልል ያለ ነው ሰውነቷ ምናምን እና ኤፋ ብትባንን ይሻላል አርፈህ ማለት ነው። ግርግሩን ድብድቡን ትተህ ያም ልጁ ናትናኤል ነው ማነው የሚባለው ጥሎለት ሄዷል እሱም ማለት ነው። እና ግን በቃ እንክብካቤዋን ወደድኩላት ማለት ነው። ግን እኮ ኤፋ አይ ኤፋ ጥፊው አንዱ በቃኝ ነው፣ ንግግሩም አንዱ በቃኝ ነው። ኤፋ እኮ ትዕግስት የለውም እኮ በስመ አብ የምሬ ማለት ነው። እና በባለፈው prank በስመ አብ ድጋሚ የሚገናኛሉ ብዬ ባላሰብኩም፣ ግን አንዳንዴ ፍቅር መስዋዕትነት ያስከፍላል የሚባለው እዚህ ጋ ነው። በእርግጥ ያው እንደተጸጸተበት ያው ይቅርታ እንደጠየቃት አይተናል። ግን ቢሆንም ደግሞ አንድ ነገር ከመሆኑ በፊት የአካላዊ ጉዳትና የንግግር ጉዳት ልዩነት አለው። ንግግር ያኔ በይቅርታ ይታከማል ምንም ቢሆን ምን ማለት ነው። የአካላዊ ጉዳት ግን በይቅርታ ይቅርታ ቢባልም በይቅርታ የሚመለስ ነገር አይደለም። ገባችሁ? ማወቅ ያለብን ልዩነቱን እዚህ ጋር ነው። ንግግር ምንም የፈለገ ነገር ውስጥ ቢጎዳም ይቅር የማይባል ነገር የለም። ይቅርታ ታደርጋላችሁ፣ ይቅር ትባባላላችሁ። የአካላዊ ጉዳት ግን በይቅርታ አይመለስም እና ይሄን ነው ማሰብ ያለባችሁ በምትሰሩበት ጊዜ ማለት ነው። በተረፈ ኤልዱ እንክብካቤ እኔ ወድጄዋለሁ። በቃ እኔ እንደዚህ ነው የምፈልገው። በቃ ማለት ደስ ይለኛል እንደዚህ። ደግሞ እኮ ደግሞ ማለት ነው የሀይሚ አድናቂዎች ደግሞ ወይ የት አግኝተሽ አይገባሽም አይገባሽም እንዳትሉ ሸበላውን ነው አሁን ጎትቼ የማመጣላችሁ። ፉፍ ይሄ አረብ ሀገር ይልቀቀኝ ብቻ እንዴት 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 አድርጌ እንደማሳያችሁ ማለት ነው። የእርግዝን እርጉዝ ነኝ ምናምን ብዬ ቪዲዮ የሰራሁትን አንቺ ማየት አግኝተሽ አይገባሽም። ወይኔ ፈጣሪ ነው የት ሄጄ ልሳቅ? ፈጣሪ እንሆን እኮ አላቸው እናንተ የሀይሚ አድናቂዎች ማለት ነው። ፈጣሪ እንሆን በቃ እኛንን የምንሰጥሽ እኛንን የምንነሳሽ አስመሰለባቸው። ይሄን ለማግኘት መቼም አትታደይም አላለችኝም። ኧረ በእናትሽ እንዲ እኔ ከፈለኩ 10 አመጣለሁ። አይገርምሽም? እኔ ከፈለኩ ግን እኔ አሁን የስራ ሰው ስለሆንኩኝ ነው። የስራ ሰው ዝም ብሎ መቼስ እንደ ብር ወይም በገንዘብ ከሱፐር ማርኬት ተገዝቶ የሚመጣ አይደለም። ያው ታውቂያለሽ፣ እንደዚህ ያልሽ ልጅ ማለት ነው። እዚህ ጋር comment ሽን ለጥፌም ማውራትም አልፈልግም። ሲጀመር ለእናንተ መልስ መስጠትም አልፈልግም ሲጀመር ማለት ነው። ለምን ሁሉን ነገር በጭፍን ስለምታረጉት እያንዳንዱን ነገር እያያችሁ ሳይሆን የምታረጉት በጭፍን ስለሆነ እኔ መልስም አልሰጥም። ግን ማለት ነው ለሰው ልጅ እንደዛ አይባልም ሲጀመር ማለት ነው። ግን ደግሞ ብትሉም ምንም ለምን እናንተ ማለት በቃ ጭንቅላታችሁ ዜሮ እንደሆነ ነው የማስበው። ማለት ምንም አይነት ነገር አታስቡም። በቃ ምንም ማለት ይሄ ነገር ምንድን ነው ብላችሁ እራሱ አታስቡም። ጽሁፉን ብቻ ነው የምታውቁት እንጂ ቃሉን አታውቁትም። ስለዚህ እኔ ምንም አይመስለኝም። ሰጪም ነሽም እግዚአብሔር ነው፣ እናንተ አይደላችሁም። ሰውማ ቢሆን ወይኔ ሰው ይሄ ሁሉ ዓለም እኛን እንደፈጠረን እግዚአብሔር፣ እኛ እኮ እግዚአብሔር ኃጢአታችንን አይቆጥርልንም። ኃጢአታችንን እያየ ነው የሚያልፈን። ሰው ግን እኮ ኧረ በስመ አብ።
بعد الشر عليك يا يمه، بعد الشر عليك يا يمه، والله مراطة في دنياكي، بعد الشر عليك يا يمه، بعد الشر عليك يا يمه، والله مراطة في دنياكي،